የዳኝነት ክፍያን እስከ 500% የሚጨምረው ሕግ ጸደቀ። የንግድና የገበያ ማዕከላት የእሳት አደጋን ለአንድ ሰዓት እንዲቋቋሙ ሆነው እንዲገነቡ የሚያዝ መመሪያ ወጣ። በሐዋሳ ተከስቶ የነበረው ሰው ሰራሽ የነዳጅ እጥረት እየተስተካከለ እንደሆነ ታወቀ። የዳኝነት ክፍያን እስከ 500% የሚጨምረው ሕግ ጸደቀ። የፌዴራል ፍርድ ቤቶች የዳኝነት ክፍያን ለመወሰን የወጣው ረቂቅ ደንብ በሕዝብ ተወካዮች ምክር ቤት የጸደቀ ሲሆን፣ ይህ ሕግ የክፍያ ወሰን እስከ 500% ጭማሪ ተገልጋዮች ላይ ይጥላል። ደንቡን ማሻሻል ያስፈለገው የፌዴራል ፍርድ ቤቶች ከዚህ ቀደም የሚጠቀሙበት የዳኝነት ገንዘብ አከፋፈል ለ72 ዓመታት ማሻሻያ ሳይደረግበት የቆየ መሆኑ የተገለጸ ቢሆንም፣ እስከ 500% ጭማሪ ማድረጉ በተለይ አሁን ላይ ካለው የኑሮ ውድነት ጋር ተያይዞ ለብዙዎች አስገራሚ ሆኗል። በቅርቡ በነጋሪት ጋዜጣ ታትሞ እንደሚወጣ የሚጠበቀው ዛሬ የጸደቀው የዳኝነት ክፍያ ከዚህ በፊት ለ2 ሚሊዮን ብር የክስ ገንዘብ መጠን ይከፈለው የነበረው 23 ሺህ ብር ወደ 82 ሺህ ብር ጨምሯል። ይህ የተጋነነ ክፍያ ሰዎች ፍትህ ለማግኘት ወደ ፍትህ ተቋማት እንዳይሄዱ እንቅፋት ሊሆን እንደሚችል ከወዲሁ እየተጠቆመ ይገኛል። የንግድና የገበያ ማዕከላት የእሳት አደጋን ለአንድ ሰዓት እንዲቋቋሙ ሆነው እንዲገነቡ የሚያዝ መመሪያ ወጣ። በአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ሥራ አመራር ኮሚሽን ያወጣው አዲስ መመሪያ የገበያ ማዕከላት እሳትን ለአንድ ሰዓት ሊቋቋሙ ከሚችሉ የሕንፃ ግብዓቶች እንዲሰሩ የሚያዝ መመሪያ አውጥቷል። ይህ የእሳት አደጋ መከላከል ቁጥጥር፣ ፍተሻ እና ብቃት ማረጋገጥ የተባለ መመሪያ ሕንፃዎቹ እንደ ብሎኬት፣ ድንጋይ፣ ሸክላ ወይም ኮንክሪት እና ተመሳሳይ የሆኑ ጠንካራ ነገሮች እንዲገነቡ ያዛል። ከዚህም በተጨማሪ በገበያ ማዕከላት በየወለሉ የሚገኝ ባልኮኒ፣ መዝጊያ በርና መስታወት እሳትን ለግማሽ ሰዓት የሚቋቋሙ መሆን አለባቸው ብሏል። ከሰሞኑ መርካቶ በሚገኙ ሁለት የንግድ ቦታዎች ላይ ከፍተኛ ውድመት ያስከተሉ የእሳት አደጋዎች መከሰታቸው ይታወሳል። ይህን ተከትሎ የእሳትና አደጋ ስጋት ሥራ አመራር ኮሚሽን አደጋ ያጋጠመው አካባቢው በመልሶ ማልማት እንዲለማ ሐሳብ ማቅረቡ የብዙዎች መነጋገሪያ ሆኖ መቆየቱ ይታወሳል። በሐዋሳ ተከስቶ የነበረው ሰው ሰራሽ የነዳጅ እጥረት እየተስተካከለ እንደሆነ ታወቀ። በሲዳማ ክልል ዋና ከተማ ሐዋሳ ተከስቶ የነበረው የነዳጅ እጥረት ቀስ በቀስ እየተስተካከለ እንደሆነ ተጠቆመ። ለበርካታ ሳምንታት ሐዋሳንና ወላይታ ሶዶ ከተሞችን ጨምሮ በበርካታ ስፍራዎች ሰው ሰራሽ የነዳጅ እጥረት መከሰቱን መሰረት ሚዲያ ከቀናት በፊት መዘገቡ ይታወሳል። አሁን ላይ ማደያዎች እስከ 300 መኪናዎችን በቀን እያስተናገዱ እንደሆነ የተጠቆመ ሲሆን፣ በርካታ ዝግ ሆነው የነበሩ ማደያዎች ሕዝብ ማስተናገድ ጀምረዋል። ለነዳጅ እጥረቱ እንደ ዋና ምክንያት እየተነሳ የነበረው የሕገወጥ ንግድ መበራከት ነው ቢባልም፣ የችግሩ ጥልቀት ከዛም ያለፈ እንደሆነ ምንጮችም ጠቁመው ነበር። ከወደብ ተጭኖ የሚመጣ ነዳጅ ከማደያ ባለቤቶች፣ ከጸጥታ አካላት፣ ከንግድና ገበያ ልማት ቤት እንዲሁም ከደላሎች ጋር ባለ የጥቅም ትስስር በጥቁር ገበያ ከ150 እስከ 200 ብር በጅምላ እየተሸጠ እንደነበር መረጃ ማቅረባችን ይታወሳል። በሕገወጥ የነዳጅ ስርጭትና ግብይት ላይ የሰማሩ አካላት ላይ የሕግ ተጠያቂነትን የሚያስፈጽም ግብረ ኃይል ተቋቁሞ ሥራ መጀመሩን የክልሉ መንግሥት ትናንት አስታውቆ ነበር። አዳዲስ የንግድና የፋይናንስ መረጃዎችን ለማግኘት subscribe ያድርጉን። በተለያዩ የማኅበራዊ ትስስር ገጾች ይከታተሉን።